በሀገራችን ባህል መሰረት ልጃችሁን ለልጃችን ለማለት ልጃችሁን ናርዶስ ለልጃችን ለጋብቻ እንድትሆነው፣ እህት እንድትሆነው።
ከዚህ ልጅ ጀርባ ያለው ማን ነው? ሁላችንም ትኩረታችንን ሰብስበን ይህን ጥያቄ እንጠይቅ።
ሌላኛው ከእርሶ ጋር አያይዘው አጀንዳ ማድረግ የፈለጉት እርሶ እነ ብሩክን ካሰው እነ ብሩክን እስር ቤት ፖሊስ እየፈለጋቸው እንደሆነ ነው የሚያወሩት።
እውነት በባሩክ ላይ የግል ጥላቻ ኖሮባችሁ የእመቤታችን ክብር እንዲህ ዝቅ ማለቱ ከምንም ሳትቆጥሩት የባሩክን ጥፋት ስትከታተሉና ባሩክን ለማሳሰር ስትጣደፉ የነበራችሁ።
ሰላም የተወደዳችሁ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዳዲስ ቪዲዮ ተመልሻለሁኝ። ሰሞኑን እንግዲህ እንደምናስታውሰው አንድ ቪዲዮ ላይ ብቻ፣ አንድ መረጃ ላይ ብቻ እየሰራን ነበረ ማለት ነው። ያው ስለተቆረቆርና ስለተሰማንም በቅድስት ቤተክርስቲያናችን ዙሪያ ማንም ሰው አይምጣብን በማለት ቪዲዮ እየሰራን ነበር። ሰሞኑን አንድ እንግዲህ ኦርቶዶክስ ነበርኩኝ፣ አሁን ደግሞ ያለሁበትን ሃይማኖት አላቅም፣ 666 ነው የሚያወራኝ ምናምን የምትል እህታችን የእመቤታችን የቅድስት ድንግል ማርያም ስዕል አድኖ አቃጥላና ቀዳ እንዲሁም የጻድቃን የሰማዕታቶችን ስዕል ቀዳዳ ቪዲዮ ላይ live ላይ በነበረችበት ጊዜ ሁላ ያን ሁላ ነገር የታለፈበትና ከዛች ከልጅ ጀርባ ያለው ሰው ማን ነው ያልን እያጣራን የነበረበት ጊዜ አለ። እንዲሁም በዛ ጊዜ ብዙ መከራዎች ቤተክርስቲያን አይታለች። በዚች በ5 በ6 ቀን ባሮኬ እንግዲህ ቤቷ በሄደ ጊዜ እሷን አስገድዷት ነው፣ ስለዚህ በፖሊስ መጠየቅና መከሰስ መታሰርም መሰቀል አለበት እየተባሉ ብዙ ኦርቶዶክሳውያን ባሩኬ ላይ ከፕሮቴስታንቶች በላይ ኦርቶዶክሳውያኖች ባሩኬ ላይ የፈረዱበት ጊዜ ነበር። የባሩኬ ውጤት ምን ሆነ የሚለውን ነገር አብረን የምናይ ነው የሚሆነውና እንዲሁም የልጅቷ እናት ሚዲያ ላይ ቀርባ የተናገረችው በጣም ድንቅ ነገር አለ ማለት ነው። ያን አብረን ነው የምናይ የሚሆነው። የልጅቷ እናት እንግዲህ አላስገደደኝም፣ በፍቃዴ ነው ያስገባሁት እያለች ከአንደበቷ ተናግራለች። ግን እኛ ኦርቶዶክሳውያን ባሩኬ ላይ እየፈረድንበት ነበር ማለት ነው። ስለዚህ ይሄ ነገር ስለምን ሆነ የሚለውን አብረን የምናይ ነው የሚሆነው እና እንዲሁም ሌሎች ሌሎች መረጃዎችም አሉ። መምህር ዘላለም አርቲስት ናርዶስን ሊያገባ ነው ሽምግልና ላከ የሚል ቪዲዮ አለ። እንግዲህ እሱንም የምናይ ነው የሚሆነው። Maybe እኔ የምቃወመው ነገር አለ፣ በዚህ በሽምግልና ዙሪያ የምቃወመው ነገር አለ። ለምን መምህር ዘላለም ቅድስት ቤተክርስቲያን አትመለከተውም ወይ? ናርዶስ ካሳሁን ጉባኤ ማዘጋጀት ብቻ ነው ወይ የሚል ጥያቄ ማንሳት ፈልጋለሁ ማለት ነው። እነዚህንና የመሳሰሉ ቪዲዮዎችን አብረን ነው የምናይ የሚሆነው። ነጋሽ ሚዲያ ላይ ቀርባ እናትየዋ እንግዲህ የተናገረችውን ቃለ መጠይቅ አብረን እናያለን እና እነ ቴዶ ዘሩፋኤልም እነ አቢኒም እንግዲህ በኦርቶዶክሳውያን ላይ ፈርደዋል። አዎ መፈረድም ስላለበት በእኛ በኦርቶዶክሳውያን ላይ ባሩኬ ላይ ቪዲዮ እየሰሩ ብዙ ኦርቶዶክሳውያን አንገታቸው ላይ ክር ያደረጉ እንዴት ሰው ቤት ይገባል፣ እንዴት ማህተሟ እንደዚህ ያደርጋል፣ እናት የለውም ወይ ምናምን የሚሉ ብዙ ብዙ ጭቅጭቆች ነበሩ። ለብሩኬ በባለፈ ቪዲዮ ሰርቼ እንዳሳየኋችሁ የእናት ፍቅር ማስተማር ከባድ ነው። ለብሩክ የእናት ፍቅር አስገርፎታል። የእናት ፍቅር አሰድዶታል። የእናት ፍቅር የሰው ፊት አስገርፎታል። ስለዚህ እንግዲህ ብሩኬ እንዳልታሰረ መረጃ ደርሶናል ማለት ነው። ማለት ያሰረው የቤተ ክርስቲያን ፍቅር ነው እንጂ የሕግ አካል አይደለም። ስለዚህ ምንም ጥፋት እንዳላጠፋ ራሱ ሚዲያ ላይ ተናግሯል። ራሱ ብሩኬም እዚህ ላይ የተናገረው ነገር አለ። ይብላኝ ለእናንተ ብሎ ወቅሷቸዋል። እግዚአብሔርን ይብላኝ ለኦርቶዶክሳውያንና ለአባቶች ይብላኝ ብሎ በጣም በስሜታዊ በሆነ መንገድ ነው ቪዲዮ እየሰራ ያለው። እንዲሁም እና የያዘ ልደታ ትናንትና በሰራሁላችሁ ቪዲዮ እንግዲህ ስለ ቤተ ክርስቲያን ካሁን በኋላ እንደዚህ አይነት ቪዲዮ አንሰራም የሚሉ ለምን የሚል ጥያቄ እኛም አንስተናል። እነሱ እንግዲህ አንሰራም ማለት ኦርቶዶክሳውያኖች ናቸው እኛ ላይ እየፈረዱብን ያሉት እንጂ መናፍቃኖች እኛን እየፈረዱብን ሳይሆን እነሱ ግባቸውን እያሳኩ ነው የሚል ቪዲዮ ሰርቷል። አዎ ኦርቶዶክሳውያኖች፣ ብዙ ኦርቶዶክሳውያን አይቻለሁ አንገታቸው ላይ መስቀል ያረጉ እነ ባሩኬ ላይ ለምን የሚባል ክስ ቀርቦባቸው ነበረ። ስለዚህ እነዚህ ቪዲዮ አብረን የምናይ ነው የሚሆነው። ወደ ቪዲዮ ልውሰዳችሁና ከዛ ሀሳብ አስተያየታችንን እንሰጥበታለን።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ።
አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የእኔ እውነትማ ሲገለጥ ይሄ ነው። የእኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
እዛ ግርግርና ከወከባው በኋላ እንደውም ብሩኬ ላይ ከደረሰበት የአንደበት ክስ በኋላ ለመጨረሻ ጊዜ የሰራው ቪዲዮ ብሩኬ ይሄ ነው ማለት ነው። ይብላኝ ለእናንተ ብሎ እየወቀሰ ነው ቪዲዮ የሰራው። ይብላኝ ለእናንተ ብሎ የወቀሰው ፕሮቴስታንቶችን ወይንም መናፍቃኖችን ብሩኬን የሚጠሉትን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉትን ሰዎች አይደለም። እዚሁ ቤተክርስቲያናችን ውስጥ ቁጭ ብለን ስለ ብሩኬ ቪዲዮ እየሰሩ የነበሩ፣ ብሩኬ ቤቷ ድረስ ሄዶ ቅድስት ድንግል ማርያም ስዕል አድኖ ለምን ቀደድሽ ብሎ ስለጠየቀ ለምን ጠየቀ ብለው አንገታቸው ላይ ማህተም ያሰሩ ሰዎችን ነው እየወቀሰ ያለው። እኔም አይቻሉ ብዙ ሰዎች ብሩኬ ለምንድነው እንደዚህ ያደረገው፣ መጠየቅ አለበት፣ መታሰር አለበት የሚል ኦርቶዶክሳውያን። አቤላ ቡናን ተውት። አቤላ ቡና ያኔ የታሰረ ጊዜ እኛ ኦርቶዶክሳውያኖች ነበርን የጮህንለት። ትክክለኛ ወንጌል ሰባኪ ነው፣ ሐሰተኛ ነቢያቶችን ያጋልጣል፣ ህዝበ ምእመኑ ወንጌልን ማወቅ አለበት፣ ከሐሰተኛ ነቢያቶች መላቀቅ አለበት ብሎ ያስተምራል ብለን እየጮህንለት የነበረው በታሰረ ጊዜ እኛ ነበርን። የእሱ አይደንቀንም፣ የእሱ አይደንቀንም። ፕሮቴስታንት ስለሆነ አይደንቀንም። የእሱ ብሩኬ መጠየቅ አለበት ብሎ ቪዲዮ መስራቱ አይደንቀንም። ግን እኛ ኦርቶዶክሳውያን ቤተክርስቲያን ውስጥ ቁጭ ብለን አንገታችን ላይ ክር አስረን ብሩኬ ላይ ቪዲዮ የሰራን ሴቶችም ወንዶችም ቤተክርስቲያን ውስጥ የተቀመጥን በጣም ነው የምታሳዝኑት። በጣም ለብሩኬ ይህ አይደለም የሚገባው፣ ለእኛ በኦርቶዶክሳውያን ይህ አይደለም የሚገባው። እኛ የምንጮኸው ቅድስት ቤተክርስቲያን እንድትከበርልን የምንጮኸው ክብሯ ከፍ እንዲል ክብሯ አባቶች እንዳስረከቡን ቀጣይ ለቀጣይ ትውልድ ለማስተላለፍ ነው እየጮሁ የነበሩት እነ ብሩኬ። እንደዚህ ምርር ያለ ቪዲዮ መስራትም የለበትም ነበረ እና ያያ ዘልደታ ካሁን በኋላ ስለ ቅድስት ቤተክርስቲያን ቪዲዮ የሚባል ነገር አንሰራም ብለው ሚዲያ ላይ መውጣት የለባቸውም ነበረ። እኛው ነን የምናስገርፋቸው፣ እኛው የምናሳስራቸው፣ እኛው የምናስጠይቃቸው፣ እኛው ከቤተ ክርስቲያን እንዲወጡ የምናደርጋቸው፣ እኛው ለቤተ ክርስቲያን እንዳይቆረቆሩ የምናደርጋቸው እኛው ኦርቶዶክሳውያኖች ነን። ይህን ነገር የማናስተካክል ከሆነ አሁንም ቅድስት ቤተ ክርስቲያን እየተሰደበች ትቀራለች። እኛ አባቶችን ሁላ ወቅሰናል። አባቶች ምነው ድምጻችሁ ጠፋ፣ ዝም አላችሁ፣ ከፊት መቅደም አለባችሁ። እንደ እመቤታችን የቅድስት ድንግል ማርያም ስዕል አድኖ ሲቀደድ እንኳ ትንሽ አይቆጫችሁምን ብለን ጮኸናል። የወቀስነው በአጠቃላይ ነው። ከፕሮቴስታንቶች አልፈን ቤተ ክርስቲያን ውስጥ ድረስ ገብተን ወቅሰናል። ስለዚህ ለብሩኬ የሚገባው ቪዲዮ የሚገባው መልስ ያልነበረም። እንዲያውም ኦርቶዶክሳውያን 50፣ 60፣ 70 ሚሊዮን ኦርቶዶክሳውያን ብሩኬን መደገፍ ነበረብን። ነገ ቤተ ክርስቲያን ውስጥ ገብተው የሚያደርጉትን ነገር አናውቅም። አሁን እያለማመዱ ነው። Maybe ቀጣይ የሚመጣውን ነገር ደግሞ ራሳችን ማሰብ እንችላለን። ስዕል አድኖ የሚቀዱ ከሆነ አሁን ቀጣይ ደግሞ ቅድስት ቤተክርስቲያንን አፍርሱና የእኛ church ይሰራ ወይንም ሜዳ ይሁን ማለታቸው አይቀርም። ቤተክርስቲያን ላይ ፈተናዋ እንደበዛ እናውቃለን። ግን በጣም ገፍተው ሲመጡ ደግሞ እኛም የራሳችንን ድርሻ መወጣት አለብን በማለት ነበር ብሩኬ እንደዚህ አይነት ቪዲዮ የሰራ የነበረው ማለት ነው። እስኪ እንግዲህ ብሩኬ የኔ እውነት ይሄ ነው ብሎ ነው ሚዲያ ላይ የወጣው። የእሱ እውነት ቀጣይ ቪዲዮ ላሳያችሁ ምንድን ነው የተባለው?
ሌላኛው ከእርሶ ጋር አያይዘው አጀንዳ ማድረግ የፈለጉት እርሶ እነ ብሩክን ከሰው እነ ብሩክን እስር ቤት ፖሊስ እየፈለጋቸው እንደሆነ ነው የሚያወሩት። ከሰዋል?
እኔ አልከሰስኩም።
ሊከሷቸው ይፈልጋሉ?
ኧረ አልፈልግም።
እነሱ የመጡት ልጅቷ እንዲደበድቡ ነው እርሶ ቤት?
ሁለት ነገር ማረጋገጥ ነው የፈለግነው። ልጅቷ አለች ወይስ እናንተ ከጀርባ አላችሁ የሚለውን ነው ያሉት። በቃ ይህችን ቃል ተናግረዋል።
ከዛ ውጭ የለም።
አይ እኔ መክሰስ አልፈልግም። መጣላት ከማንም አልፈልግም።
እንዲህ ከሆነ የእኛ ፍላጎት ምንድን ነው?
ወይኔ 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 የፈተና ወይኔ ልጄ፣ የኔ አበባ፣ የኔ ልጅ፣ ወይኔ የኔ ልጅ፣ የኔ አበባ፣ የኔ ቆንጆ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ እንዴት ልሆንልሽ? እኔ አላቅም፣ እኔ አላቅም። እሷ ትመልስልሻ፣ ድንግል ማርያም ትመልስልሽ፣ ከነ ልጇ ትመልስልሽ፣ ልጄ እሷ ትመልስልሽ፣ እሷ ትድረስልሽ። አንደበት የለኝም፣ እኔ ቃል የለኝም። ሰዎች እኔ ቃል የለኝም። ወላዲተ አምላክ ድንግል ማርያም እሷ ከነ ልጇ ከዚህ መከራ ታውጣሽ። አደራችሁን አደራችሁን አትንኩብኝ፣ እንዳትገሉብኝ፣ ልጄ አትግደሉ፣ ይቅር በሉልኝ፣ ይቅር በሉልኝ። በስመ አብ ወይኔ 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 ኦሆ ወይ እንዴት ለሆነው እግዚአብሔር እንደ እርዳኝ ብቻ ከጎኔ ቁም። በቃ በለኝ መድኃኒዓለም በቃ በለኝ። እውነት እኔም በቃ በለኝ። እስቲ ልጅህ ነኝ አስበኝ።
ከሰዋል።
እናቴ ድንግል ማርያም ይቅር በይልኝ፣ ከነ ልጅሽ ይቅር በይልኝ። ወይኔ እኔ ውስጥ እሳት አለ፣ ይቅር በይልኝ።
የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበረ ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም፣ ስሜት ውስጥ ናቸው። ይሄን ሲጎትት ይሰማኛል። እነሱ ያው ስሜት ውስጥ ናቸው። ያው ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል። አሉ አብረውን የህግ እንትኖች ብለዋል።
ሰዎች
አዎ ስልክ የሚደወልላቸው ስልክ አለ። ኑሩ አይኑሩ ሰዎቹ አልገቡም። እነኛ ከውጭ ግን የህግ ሰዎች አሉ ብለዋል። እኔ ይህን እንግዲህ
አዋክቦት ነበረ፣ ገፈታትረውት ምን አስጨንቀውት ነበረ።
ይሄን ሲስቡ ትንሽ ቅር ያሰኛል። እዛ ጋ ነው ማህበረሰቡ ቅር ያለው እንጂ አልገፈተሩኝም። ቤቴ አይደል እንዴ ልጁ እናታቸው ነው ለምን ይገፈትሩ? እሱን አልገፈተሩኝም።
እሷን ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮሃለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚል ነው። እና ለምን ነበረ እርሶ የሚጮሁት?
እንዴ እጮሃለሁ እንዴ ህዝብ ሀገር እንዲያውቅልኝ ነው። እጮሃለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴንም የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስታምም ነበር አፍኜ ይዣለሁ ብያለሁ አይደል? ጉዳቴ እንዴ መጮህም ግድ ነው እኮ ሀገር እኮ ስትጮህ ሀገር አይደርስልህም እንዴ? ህዝብ አይደርስልህም? ወገን ይደርስልሃል።
ስለዚህ የእናትነት ስሜት ነው እጮሃለሁ ያሉት።
አዎ እነሱ መተውኝ ምናምን አይደለም እንዴ አይደለም።
የደረሰው ጉዳት
እጮሃለሁ ጉዳቴን ነው እጮሃለሁ ያልኩት እዚህ ጋር እንዴ ኃጢአት አላወራም።
ምንም የሚቀነስም የሚጨመርም ነገር የለውም። ይቺ እንግዲህ የልጅቷ ወይንም የስዕል አድኖ ቀዳጅ የተባለችው ልጅ እናት ነች። ከሷ የበለጠ እውነቱን የሚያውቀው ሰው የለም። እንግዲህ ራሷ ተናገረች። ከሳሾቹ ግን እኛ ነን። ራሷ ሚዲያ ላይ ወጥታ ተናገረች። እነ ብሩኬ አላጎፋጨሉኝም፣ በስሜት ሆነው መጡ እንጂ እኔ ቤት ያዘጋጀሁትንም ቁርስ አቅርቤላቸው በልተው ጠጥተው ነው በራሴ ፍቃድ ነው ወደ ቪዲዮ የገቡት። እኔ ልጅቷ ታማሚ ስለሆነች ነው እንጂ ስብዕናዋ እንደዚህ አልነበረም እያለች ነው የተናገረችው። ይህ ሚዲያ ላይ ወጥታ ተናገረች ስለ ብሩኬ እውነት። እኔ አላጎፋጨሉኝም፣ እንደ እናቱ ነው ያየኝ። እኔን እናቱን ነው ያለችው። እንደውም እኔን እናቱን ምን ብሎ ያገፋጥለኛል? ምን ብሎ ይገፋኛል? በቃ እኔ ስሜት ውስጥ ስለነበርኩኝ እኔ ራሴን ስለማላቅ እጮሃለሁ፣ አለቅሳለሁ አልኩ እንጂ እነ ብሩኬ ምንም አይነት የአካል ጉዳትም አላደረሱብኝም፣ የሞራል ተጽዕኖም አላደረሱብኝም። በቃ በስሜት ስለሆኑ በስሜት ተናገሩ። በስሜት የተናገሩበት ደግሞ እንዴ እመቤታችን ተቀዳ ስለተቀደደችባቸው ነው፣ ስለሚወዷት ስለሚያከብሯት ነው ሄደው በስሜት ሊናገሩ የቻሉት። ክፋት አስበው አይደለም። እንዲያውም ለሕግ አሳልፈን አንሰጣችሁም፣ ያላችሁበትን አድራሻ አንናገርም ነው ያሉኝ። ለእናንተ ለራሳቸው ጥቅም ራሷ እናትየዋ እኮ ነው የመሰከረችው፣ ሌላ ሰው አይደለችም። እንግዲህ ግን እኛ ራሳችን እኛ ኦርቶዶክሳውያኖች ስንባል እኮ ክፋታችን ይህን ሁላ መረጃ ሳናቅ ክስ መታሰር አለበት መሰቀል አለበት። ለምን ሲባል እሷ እኮ ትሰቀል ትታሰር ብሏል ኦርቶዶክሳውያኖች። እኛ ኦርቶዶክሳውያን ትታሰር ትሰቀል ብንል ኖሮ ማንም ሰው ኢትዮጵያ ውስጥ ይሰቀል ይታሰር ብንል ኖሮ ሙስሊሞችና ፕሮቴስታንቶች ኦርቶዶክስ ውስጥ ኢትዮጵያ ውስጥ አይበዙም ነበረ። ስለዚህ ስንከሰስ ድምጻችን ይጠፋል። እኛ ስንበደል ዝም እንላለን። ኦርቶዶክሳውያኖች በደሉ ሲባል ግን የምንጮኸው ኦርቶዶክሳውያኖች ላይ እኛ ኦርቶዶክሳውያኖች። ስለዚህ እናትየዋ እንደዚህ ከተናገረች የእኛ ክስ አንገታችን ላይ ማህተም ያደረግን ሰዎች ክሳችን ምን የሚባል ነው? ጩኸታችን በልጅቱ ላይ ምን የሚባል ነው? ከቤተክርስቲያን እንዲወጣ ቪዲዮ አይስራ፣ ለቤተክርስቲያን አይቆርቆር፣ አያገባህም እንበለው፣ አይመልከተው። ፕሮቴስታንቶች ይሄን ነገር ሲያዩ ባናት ባናቱ ይልሃል። ቤተክርስቲያን ላይ ተቃውሞ አግኝተው ነው። ለዚሁም ራሱ እንደዚህ በውጥረት ላይ ነው ያሉት። ለዚሁም አልተቻሉም። እንኳን እኛ ኦርቶዶክሳውያኖች እርስ በርስ ተካሰንና ተቃውሞ ተቀራርበን ማለት ነው። እዚህ ቤተክርስቲያናችን የምናሰድበው እኛ ኦርቶዶክሳውያን ዝምታችን በዛ። ስዕል ቅዱሳን ስዕሎቻችን እንዲቀደዱ ቤተክርስቲያን እንድትቃጠል የምናደርጋት እኛው ኦርቶዶክሳውያን እርስ በርስ ስለማንከባበር እርስ በርስ ስለሆነ እንደዚህ የምንመቀኛኘው አባቶች ዝም ስለሚሉ ቤተ ክርስቲያን መምህሮች ዝም። ቪዲዮ የሰራ ማን ነው? ከቤተ ክርስቲያን መምህር ስለ ቅዱስ ስለ ስዕል አድኖ ብሎ እንደው ስለ እመቤታችን ብሎ ቪዲዮ የሰራ መምህር ማን ነው? ቪዲዮ የሰራ ወይንም የተናገረ መግለጫ ያወጣ አስተዳዳሪ ማን ነው? ዝም ጸጥ። ቤተ ክርስቲያኑ ግን ህዝቡ ያንጻል። ስለዚህ ይብላኝ ለእናንተ ያለ ወዶን አይደለም። በቃ ትክክለኛው መረጃ ይሄ ነው። ክስ ይብቃችሁ ከእንግዲህ በቃ እውነትን ሳታውቁ መከሰስ ይብቃ። ከና እህትየዋ ሌላ እውነት መረጃ የያዘ ሰው እኮ የለም። እሷ ነች በደልም ተበደለችም በደለችም እሷ ጋር ነው እውነቷ ያለው፣ ቤቷ ነው ጉዱ የመጣው። ስለዚህ እባካችሁ ኦርቶዶክሳውያን ቤተክርስቲያናችንን እናስከብር። እኛ የምንጮኸውን ጩኸት ደግፉን እና ባሩክ የሚጮሁትን ጩኸት አይዟችሁ በርቱ በሏቸው፣ እንዲደግፏቸው ቤተክርስቲያናችንን እናስቀጥል። ቀጣይ የሚጠብቀን ትውልድ አለ። አባቶች እንዳስረከቡን እኮ ቀጣይ እንደ ታልፋለህ እኮ ሰው። ስለዚህ እባካችሁ ለማለት እወዳለሁኝ። ቀጣይ እስኪ እነ ቴዶ ዘሩፋኤልም የተናገሩት ቪዲዮ አለ። እስኪ እሱን አይተን እንመለሳለን።
ከዚህ ልጅ ጀርባ ያለው ማን ነው? ሁላችንም ትኩረታችንን ሰብስበን ይህን ጥያቄ እንጠይቅ። ቪዲዮን share፣ copy link ማድረግ በፍጹም እንዳትረሱ። እንግዲህ ይቺ ልጅ ሰሞኑ ስትናገር እንደነበረው ሁላችሁም ትኩረት ካረጋችሁበት አላውቅም ያለችው ነገር ምንድነው? እኔ ኤርሚያስ ቀለሜ ተማሪ ነኝ፣ የቀደመ ትውውቅ አለን፣ አጽናኜ ነው፣ አበረታቼ ነው፣ የጌታን መንገድ የመራኝ ነው፣ የመሳሰሉ ነገሮች ስትል ሰምተናል። ይህ ሰው ደግሞ በገድላት ድርሳናት ላይ ያላገጠ፣ በቤተ ክርስቲያናችን ክብርና ስርዓት አምልኮ ላይ ብዙ የዘበተ ሰው ነው። ስለዚህ የማን ተማሪ ነች ማለት ነው? የዚህ ሰው። በአንድም በሌላም መንገድ የዚህ ሰው ተጽዕኖ እዚህ ልጅ ላይ አድሯል ማለት ነው። ስለዚህ አሁን መታችሁ አማላጅ ሆናችሁ የቀረባችሁ ሰዎች የዚህ ነገር ንስሐ አባቷ እናንተ ናችሁ። እንግዲህ ደራሲና ዳይሬክተሩ ኤርሚያስ ቀለሜ ይሆናል። Production manager ኡ ዮናስ ሙሉነህ ሆኗል። አሁን ደግሞ አንድ የቀብር ስርዓት አስፈጻሚ መጥቶላቸዋል። ስሙት ይሄን።
እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
እንግዲህ እነዚህ ሰዎች ናቸው ሀገርና ሃይማኖትን በማስለቀስ ክብረነክ ድርጊትን በመፈጸም የፕሮፌሰር ደረጃ ማዕረግ የተሰጣቸው የዚህ ጉዳይ አራጋቢ አስፈጻሚ ሆነው ብቅ ያሉት። የጉዳዩ ድርሰት ከተጀመረ እስከተፈጸመ በእነዚህ ሰዎች ነው እየተተወነ የሚገኘው። እኔ በግሌ ጉዳዩ በጣም የተጠና መሆኑን የማውቅበት እና የተረዳሁበት አንድ ነገር አለ። ቪዲዮን ከሰራው 10 ደቂቃ እንኳ በቅጡ ሳይሞላ የምትመለከቱት unknown number ያልተገለጠ ቁጥር በተደጋጋሚ ይደወልልኝ የነበረው፣ ሳነሳውም ልዩ ልዩ ዛቻና ማስፈራሪያዎች ጭምር ተከትለው ይደመጡ ነበር። ስለዚህ የዚህ ነገር ድርሰት ባለቤቶች እነኚህ ከላይ የምትመለከቷቸው ሰዎች ተከፋፍለው ሲሆን ጉዳይ አስፈጻሚ ደግሞ ይቺ ልጅ ሆና መጥታለች። ገና ብዙ እንቀጥልበታለን በዚህ ጉዳይ።
ቀረጻው ከነ production manager ኡ ይሄን ነው የሚመስለው ማለት ነው። ስለዚህ እኔ ባለፈው ቪዲዮም እኮ ሰርቻለሁኝ፣ ጀርባዋ መጠናት አለበት፣ የነ ኤርሚያስ እጅ አለበት ብዬ ቪዲዮ ላይ፣ ቪዲዮ አልታየም እንጂ ቪዲዮ viral አልወጣም እንጂ ሰርቻለሁኝ ቪዲዮ። ለምን ጀርባዋ ላይ በእርግጠኝነት ዮኒ ማኛና ኤርሚያስ ቀለም ወርቅ እንዳሉበት 100% እርግጠኛ ስለነበርኩኝ ነው። ለምን በውስጥ መስመር ስታወራ ስላየው ነው። እቺ ልጅ የነሱ እጅ ባይኖርበት ኤርሚዬ በባለፈም እኮ ስታወራ ምናምን የሚል ቪዲዮ አትሰራም ነበረ። Live ላይ ከነ ኤርሚያስ ጋር አትገባም ነበረ። የነሱ እጅ ባይኖርበት እነሱም ባታውቃቸው live ላይ እነሱን ፈልጋ አትሄድም። የት ታውቃቸዋለች? እነ ዮኒ ማኛን አታውቃቸውም ነበረ የነሱ እጅ ባይኖርበት። ስለዚህ ይህን ይመስላል production ኑ፣ ቀረጻው፣ ምኑ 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 አልቆ ይሄ ነው ውጤቱ። ይሄ መጣላችሁ፣ አያችሁ። ስለዚህ ይህን ደግሞ እንዲሆን ያደረግነው ማንም አይደል፣ እኛ ራሳችን ኦርቶዶክሳውያኖች ነን። እኛ እከሌ እከሌ ያለበት እከሌ እከሌ እንደዚህ እያደረገ ነው ስንል ከየት አመጣው የሚባል ነገር አለ። ስለዚህ ይሄ ጉዳይ ኤርሚያስ 100% አለበት። ለምን ኤርሚያስ የኦርቶዶክስ ጠል ሰው ነው። የኦርቶዶክስ ጠል ስለሆነ ኤርሚያስ እጁ አለበት። ዮኒ ማኛም እንደምታውቁት እዛም እዚህም የሚል ነው፣ እጁ አለበት። ለዛ ነው እጃቸው አለበት። ስለዚህ ጥንቃቄ እናድርጋቸው፣ ከነሱ የእሷ ጀርባ መጠናት አለበት ብለን እየጮኸን የነበረው ለዛ ነው። እነ ቴዶ ዘሩፋኤል የሚናገሩት ነገር አንድም ከመሬት ጠብ የሚል ነገር የለም። ትክክለኛ መረጃ ነው የሚናገሩት። እንግዲህ እኛ እዚህ ኢትዮጵያ ውስጥ እየኖርን እነሱ ከሀገር ውጭ እየኖሩ እንደዚህ አይነት ነገር እየሰሩ ነው፣ ለቅድስት ቤተክርስቲያን እየተቆረቆሩ ማለት ነው። እኛ እዚሁ ሆነን ነው እርስ በርስ እየተከፋፋና እየተገፋፋን ያለ ነው እዚህ ውስጥ ቤተክርስቲያን ውስጥ ተቀምጠን። ስለዚህ ቤተክርስቲያናችንን ማስከበር ያለብን እኛው ራሳችንን።
እኛ አሁንም ስለ ቤተክርስቲያን ነው የምንጮኸው። ስለ ፕሮቴስታንቶች አያገባንም። የፈለጋቸውን ነገር ያድርጉ። ግን በቤተ ክርስቲያንህ ለሚመጣብህ ሰው ቀኝ እጅህን አወጣ፣ ቀኝ እጅህን ስጠው፣ አውጣ። በቃ መጮህ አለብህ። ሶስት ሰው አራት ሰው ቲክቶክ ላይ ያለ ሰው እኮ አይደለም እንትን ማለት ያለበት፣ ወይንም በቲክቶክ የሆነ ተአምር ሲሰራ እከሌ ተአምር ሰራ ብሎ መወራት የለበትም። ይቅር። በስመ ክርስትና እኔም ክርስቲያን ነኝ አትበለኝ። በ40 በ80 ቀን እየሄድክ እንደዛ አይደለም። ለቤተ ክርስቲያን መቆርቆር አለብህ። ክርስትናን የሰጠችህ እሷ ነች። የምታጠምቅህ እሷ ነች። ወንጌልን እንድታቅ ያደረገችህ፣ ከክርስቶስ እንድትታረቅ የምታደርግህ፣ ሲከፋ የምትጽናናባት ቤተ ክርስቲያን ነች። ስለዚህ እኔም ክርስቲያን ነኝ እኔም ባሮክ ነኝ ብሎ መጻፍ አስፈላጊ አይደለም። እነ ቴዎድሮስ ዘሩፋኤል እኮ ኢትዮጵያ ውስጥ በነበሩበት ጊዜ ብዙ ታስረዋል፣ ተንገላተዋል። በቤተ ክርስቲያን ጉዳይ ፖለቲካ ውስጥ ገብተው አይደለም። እኛ ከቤተ ክርስቲያናችን እንጂ ከፖለቲካ ምንም ነገር የለንም። ስለዚህ ቤተ ክርስቲያናችንን ኦርቶዶክሳውያኖች አንድ ከሆንን እኮ አሁንም ጊዜው ገና ነው፣ ማስጠበቅ እንችላለን። እና ያያ ዘለልታ ከአሁን በኋላ እንደዚህ አይነት ነገር ቪዲዮ አንሰራም አሉ አይደለ? መመለስ እንችላለን። በፍቅር ነው የምንመልሳቸው። ግን አሁንም እየከሰስን አይደለም፣ አሁንም እየተቃወምን አይደለም። ለምንድን ነው እንትን ያሉት፣ ለምንድን ነው ቪዲዮ አልሰራም ያለው ምናምን ብሎ በመጮህ አይደለም የምንመልሰው። ያያ ዘልደታን በፍቅር መመለስ እንችላለን፣ አንድ የምንሆን ከሆነ፣ የምንተሳሰብ ከሆነ ማለት ነው። ስለዚህ እባካችሁ አንድ እንሁን፣ ቤተ ክርስቲያናችንን እናስከብር፣ እኛም እናክብር። ቤተ ክርስቲያን ውስጥ ቁጭ ብለን የቤተ ክርስቲያን አገልጋዮችን ጉድ አናውጣ፣ አንዘርዝር፣ አንዘክዝክ። እነ ትዝታውን ተዋቸው፣ የእናት ጡት ነካሽ ናቸው፣ ተዋቸው። እመቤታችን ቅድስት ድንግል ማርያም መታወቂያ ሆናቸው ነው እየወጡ የተሳደቡ ያሉት። ስለዚህ ተዋቸው፣ እነሱ ከአጀንዳቸው አውጧቸው። ከአሁን በኋላ ያለው ስራ በቤተ ክርስቲያን ዙሪያ ብቻ ይሁን የምንሰራው። ብፁዓን አባቶች ዝምታችሁ ይቅር፣ እንዲህ ተናገሩልን፣ ከፊት ቅደሙልን። ስለዚህ ባካችሁ ይሄ በማርያም እንደው ለብዙ ሰው እንዲደርስ አድርሱልኝ። በቃ ባካችሁ በቤተ ክርስቲያን ዙሪያ ስራ እንስራ። ቤተ ክርስቲያናችን እየተጎዳች ነው። ቤተ ክርስቲያናችን እየተቃጠለች ነው። መጽሐፍ ቅዱሳዊ የሆኑ ቅዱሳን ስዕሎቻችን እየተቃጠሉ እየተቀደዱት ነው በምታየው መልኩ ማለት ነው። ስለዚህ ባካችሁ ቀጣይ ቪዲዮ እንይ እስኪ።
ነገ የለንም የለንም፣ ዛሬ ነው። እኔ አንዳንድ ጊዜ አብያተ ክርስቲያናትን እየገዛን እኛ ስንገባበት ግርም ይለኛል። አንድ ሶስት አራት ቦታ ሄጄ አይቻለሁ። ወደ ሌላ state እኛ የሌሎችን ቤተ ክርስቲያን ገዝተን እኛ ስንገባበት ለምንድን ነው የሸጡት ብዬ ነው የምጠይቀው። ለምንድን ነው የሸጡት? እኛ እንዴት ልንገዛ ቻልን? ምን በጣም ሀብታሞች ሆነን ብር አትረፍርፈን ሰጠናቸው ነው? ለምን ሸጡ? እኛ ለምን ገዛን ብዬ ራሴን ስጠይቅ እነዚህ ሰዎች በየቦታው በየፌርማታው አብያተ ክርስቲያናትን ሰርተው ነበር ድሮ። ለምን? እንደኛ ብዙ ስለነበሩ፣ በጣም ብዙ ስለነበሩ፣ አማኞች ስለነበሩ በየቦታው ብዙ አብያተ ክርስቲያናትን ሰርተው ዛሬ ላይ ግን ትውልድ መተካት ስላልቻሉ፣ ልጆቻቸውን ማብቃት ስላልቻሉ ተነጠቁና ልጆቻቸውን አጡ። እነሱ ወደ መቃብር ሲገቡ ባዶ ቀረ ማለት ነው ቤት። ጀርመን ሀገር ላይ በነገራችን ላይ ልጆችን ጀርመኖች ያሳድጉ የምታቀብጡት የለም። በስነ ስርዓት ነው የሚያሳቻቸው። በስነ ስርዓት በአይን ነው የሚግባቡት ልጆቻቸው በሆነ እና ስለ ቤተ ክርስቲያን በ1 ብር ሸጠዋል፣ በ1 ዩሮ ቤተ ክርስቲያን ውሰዱ ብሎ መስጠት ስለማይፈቀድ ገብቷቸዋል። ትውልድ ሊጠይቅ ይችላል። ምን ተደር ማን ስጧል? እንዴት ይሰጣል? ትውልድስ ሲኖር አይደል? በእርግጥ ጠያቂው ግን ሕግ ስለሆነ በ1 ዩሮ ወረቀቱ ማለት ነው ፋይሉ ወረቀቱ ስንት ብር ያወጣል? ይህን ያህል የሚበዛ ወረቀት ስንት ብር ያወጣል? አስቡት። ወረቀቱ እኮ ከእንትኑ በላይ ነው ዋጋው። ግን እዛ ላይ የሚፈራረሙት በስነ ስርዓት የመጨረሻ የተሸጠው በስንት ብር ነው? በ1 ዩሮ። ለዚህ ደረሱ። የውላችሁ እኛ ዛሬ ገዝተን ልጆቻችንን የማንተካ ከሆነ እኛም ይሄ ዕጣ ነው የሚደርስብን። ልጆቼ በርቱ፣ ትለፋላችሁ፣ ትደክማላችሁ፣ ይቀራል፣ ይሰራ፣ እንተካ፣ ልጆቻችን ላይ እንስራ።
በሀገራችን ባህል መሰረት ልጃችሁን ለልጃችን ለማለት ልጃችሁን ናርዶስ ለልጃችን ለጋብቻ እንድትሆነው፣ እህት እንድትሆነው፣ የትዳር ጓደኛ እንድትሆነው ቤተሰቦቿን ሽምግልና ጠይቁልን ብሎ ከሀገር አሜሪካን ድረስ ሽምግልና ስለላከን ይህን ሽምግልና ለቤተሰቡ ለማቅረብ ያው ዛሬ በጠዋቱ እናንተ ቤት ተገኝተናል ማለት ነው።
በጣም ጥሩ። ስለ ልጃችሁ አንዳንድ ጥያቄዎች ስላለ ከዚህ የሚቀርቡ ጥያቄዎች አሉ። ለዛ መልስ ይሆናል።
ጥያቄው በጣም ደስ ይላል። ስለመጣችሁም እኛም ደስ ብሎናል። ግን ከዚህ ቀደም ልጃችሁ ከዚህ በፊት ጋብቻ ነበረው ወይ? ወይስ ፍሬ ሌላ ልጅ አለው ወይ ከትዳሩ በፊት? ይህንን ግልጽ ብታደርግልኝ።
ልጃችን ጥያቄው ትክክል ነው። ልጃችን በቤተ ክርስቲያን ተኮትኩቶ ያደገ፣ አሰረ ክህነት ያለው፣ ክህነት ያለው ደግሞ አስቀድሞ ጋብቻ ያልመሰረተ በድንግልና ያለ ስለሆነ ከዚህ በፊት ትዳር ያልነበረው ከአሁን ሰዓት ጀምሮ ግን አሰረ ክህነቱን ልትጠብቅለት የምትችል ልጅ መሆኗን አምነን በዛው በክህነታዊ ስራው እንዲቀጥል በማሰብ ነው የመጣ ነው። ከዚህ በፊት አላገባም፣ ትዳር አልመሰረተም። በድንግልና ያለ በክህነት አገልግሎት ውስጥ የሚኖር ወንድማችን ልጃችን ነው።
ቪዲዮ ይሄን ይመስላል። እንግዲህ ብፁዓን አባቶች ከነ ክብራችሁ ቢሰድቧችሁም ቢያንቋሿችሁም እኛ ኦርቶዶክሳውያኖች እንወዳችኋለን፣ እናከብራችኋለን። ለምን መሆንም ስላለበት የሾምናችሁ እኛ አይደለንም፣ ክርስቶስ ነው ጸጋው በጸጋው የሾማችሁ ማለት ነው። ስለዚህ አሁንም ግን የእኛ ጩኸት ምንድን ነው? በቤተ ክርስቲያን እየገዛን ነው የምንገባው ምናምን ምናምን ሳይሆን ቤተክርስቲያን ህዝበ ምእመኑ የሚያምንበት ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ህዝቦች በደንብ አድርገው እያነጹ እያሳነጹም ነው። በልመናም live ሁላ እየተገባ ብዙ መስዋዕት እየተከፈለ ቤተክርስቲያን እየተሰራች ነው። ጥያቄ የለውም። ሌላው ምንድን ነው? ዝምታችሁ በዛብን በጣም። የቤተክርስቲያን አባቶች ዝም እያላችሁ ነው። ወጣቱ እየጮኸ ነው። ስለ ቅድስት ቤተክርስቲያን ጉሮሮውን እያደረቀ ነው። ብፁዓን አባቶች፣ የቤተክርስቲያን አስተዳዳሪዎች፣ የቤተክርስቲያን አገልጋዮች ግን በጣም ዝምታችሁ እየበዛ ነው። ስለዚህ እባካችሁ አሁንም ድምፅ ሁኑ፣ ከፊት መቅደም አለባችሁ። ቢያንስ እናንተ ከወጣቱ በጣም የተሻለ ስብዕናም አላችሁ፣ ተሰሚነትም ይኖራችኋል። ስለዚህ እባካችሁ ዝምታችሁ በዛ ያክል ለማለት ነው እንጂ ቤተክርስቲያን እንደዚህ እየሆነች ነው፣ ቤተክርስቲያን እየገዛን፣ አዎ ይሄ ትክክል ነው። በውጭው ዓለም ለምሳሌ ከኢትዮጵያ ውጭ የሆኑ ኦርቶዶክሳውያን እዛ የሚኖሩ አዎ እየተከራዩ እንደሚገቡ ይታወቃል። ግን የተቻለውን ነገር እየተደረገ ደግሞ እየተገዙ እየታነጹ ምናምን ነው፣ ቅዱስ ታቦቱ እየተቀመጠ ነው። ስለዚህ ግን ከዛ በፊት ግን እዚህ ኢትዮጵያ ውስጥ ያሉ ቤተክርስቲያኖች መከበር አለባቸው። ከዛ በፊት ግን ቅዱሳን ስዕሎቻችን መከበር አለባቸው። የምናከብረው የምናስከብረውም እኛ ኦርቶዶክሳውያን ነን። ለዛ ነው ብፁዓን አባቶችን እየወቀስን ያለ ነው ማለት ነው። ሁለተኛ መምህር ዘላለም እና እነ ናርዶስ ካሳሁን ሊጋቡ ነው ይባላል። የእውነት መምህር ዘላለም ግን ስለ ቤተክርስቲያን አይመለከትህም ወይ? ናርዶስ ጉባኤ ማዘጋጀት ብቻ ነው ወይ? ስለ ቤተክርስቲያን ለምንድነው ድምጽ የማታወጡት? ጉባኤ ማዘጋጀት ህዝብ መሰብሰብ ብቻ ነው? በአንድ ቃል እኮ ህዝቡ ተበተነ እኮ ከዛ በኋላ። ስለዚህ ባካችሁ ድምፅ ሁኑ። ማስተማር ብቻ አይሁን፣ መስበክ ብቻ መሆን የለበትም። ማስከበርም ድምጽ መሆን አለብን ለቤተ ክርስቲያን። ሶስት ሰው አራት ሰው ብቻ አይደለም መጮህ ያለበት። ቲክቶክ ሰገነት ላይ ከፍ ያሉ ሰዎች ብቻ አይደለም መጮህ ያለበት። እንደውም የቤተ ክርስቲያን መምህሮች በጣም ተሰሚነት አላቸው በዚህ ጉዳይ። ስለዚህ መምህሮች ድምጽ እንሁን፣ አገልጋዮች ቤተ ክርስቲያን ውስጥ ድምጽ ሁኑ፣ ድምጻችሁ አይጥፋ። የቤተ ክርስቲያን አባቶች እንደ ድምጽ ሁኑ፣ እርስ በርስ አንወቃቀስ። እርስ በርስ ለመወቃቀስማ እኮ ሲሆን አይተናል እኮ፣ ሰሚት ጊዮርጊስ የተፈጠረውን ነገር አይተን እነዛን አስተዳዳሪ ላይ ሆ ብለን ስንወጣባቸው፣ እርስ በርስ ሲሆንማ በጣም ነው የምንበረታው። ለውጭውስ የቤተክርስቲያን አባቶች ውስጥ ያለውን መንጋ ሰብስባችሁ ውጭ ያለውን መንጋ ከተቻላችሁ ወደ ቅድስት ቤተክርስቲያን እንዲሳቡ ማድረግ ነው። ካልተቻለ ደግሞ ቤተክርስቲያናችን አትንኩብን ብላችሁ እኮ አዋጅ ማውጣት ድምጽ መሆን ነው። እንዴ የቤተክርስቲያን እንደዚህ ሆነች የተባለ ጊዜ እኮ ጥቁር ልበሱ ሲባል ህዝበ ምእመኑ ጥቁር እየለበሰ የእናንተን ትእዛዝ እየሰማን አይደለ? ስለዚህ እኛን የምናወጣውንም ድምጽ እኮ ወጣቶች የሚያወጡትን ድምጽ ስለ ቤተክርስቲያን ስንጮህ፣ ስለ ቤተክርስቲያን ሲጮሁ እናንተን መስማትና መሰማት አለባችሁ። ምናልባት አለመናገራችሁ መልስ ሊሆን ይችላል፣ ዝምታችሁ መልስ ሊሆን ይችላል። ግን ለህዝበ ምእመኑ መናገርን ይሻለዋል። ምናልባት ውስጥ ለውስጥ ስራ እየሰራችሁ ሊሆን ይችላል። ህዝቡ ግን አያውቅም፣ እኔም አላውቅም። ቁጭ ብላችሁ እኮ አንልም፣ እየሰራችሁ እኮ ነው። መጠናት ያለበትን እያጠናችሁ፣ መደረግ ያለበትን እያደረጋችሁ ነው በእርግጠኝነት 100%። ግን ህዝበ ምእመኑ ደግሞ ጎልቶ መታየት ያለበትን ነገር ይፈልጋል። የውጩ ፕሮቴስታንቶች ወይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ ሰዎች ምንም አያመጡም በማለት እኮ ነው ደረታቸውን ነፍተው እየተሳደቡ እየቀደዱ ያሉት። ይህን ነገር የምናስከብረው መጀመሪያ ከብፁዓን አባቶች ጫና መፈጠር አለበት። እንደ አጀንዳ ሌላ አጀንዳ መጀመር የለበትም። በአናት ላይ የዚች የልጅቷ ጉዳይ ሳያልቅ የነ ዘላለምና የናርዶስ ካሳሁን ሰርግ ሽምግልና ምናምን ተብሎ ሚዲያ ላይ እንደገና በእነሱ ደግሞ መነጋገሪያ እንዲሆኑ ስለ እነሱ እንድናወራ እንደገና እየተደረገ ነው።
ስለዚህ እንደዛ መደረግ የለበትም። ይሄን ነገር ከዳር ማውጣት አለብን። ገፍተዋል፣ በጣም ገፍተው እየመጡ ስለሆነ ስለዚህ ቤተክርስቲያናችንን እናስከብር ለማለት ያክል ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቤተሰቦች like፣ share፣ subscribe ግን እያረጋችሁ ቤተሰብ ሁኑ፣ አገልግሎቱን ደግፉ። ቀጣይ ደግሞ በአዳዲስ ቪዲዮዎች እንገናኛለን። እስከዛው ድረስ ግን ቸር ሰንብቱልኝ።